Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በዚህ ዓላማ ላይ በመደፈር በመጨቆን ላይ ካጠገብህ ያለው ጓደኛህ፣ ወንድምህ፣ እህትህ፣ ሚስትህ፣ ልጆችህ እያንዳንዳቸው ካንተ በላይ በዚህ ጉዳይ ላይ ማመን አለባቸው። እንዲህ እያልን ነው መስፋት የምንችለው። እና ይህንን የተረዳሁት በጣም ተበሳጭቻለሁ። እኔ በጣም ሩቅ ነው የማስበውና አጠገብ ያለ ሰው ፈርቶ ቪዲዮዎቹን ሲያጠፋ እኔ ሳላቅ ከስልኬ ላይ በጣም ነው የተበሳጨሁት። ያው እንግዲህ ዳግመኛ የኔን ስልክ ማግኘት መንካት ከባድ ይሆናል ማለት ነው። ወደ ዋናው ጉዳይ ስመጣ እነ ኢትዮጵያ ፕሬስ ድርጅት፣ ዋልታ፣ ፋና ዶክመንተሪ ሰርተው አልሸባብ በጎንደር ምናምን ሲሉ ነበር። በመጀመሪያ ለዚህ እኛ ምናልባት አንዳንዶቻችን የገረመን የተደነቅን ካለን ሁሉንም ነገር አልገባንም ማለት ነው። ሁሉንም ነገር አይናችንን ገልጸን አላየንም ማለት ነው። ፋና ማን ነው? ማን የመሰረተው? የማን ነው? ምንድን ነበር ሲሰራ የኖረው 27 ዓመት ፋና ምን ነበር ስራው? ዋልታም ማን የመሰረተው? ምን ነበር ሲሰራ የነበረው? እነማን ነው የነበሩበት? እነማን ነው ሲያዙት የነበረው? ምን ነበር ሲያደርግ የነበረው? የማን ነው? የመንግስት ሚዲያዎች በጠቅላላ ምንድን ነው ሲሰሩ የነበረው? ምን ሲያደርጉ ነበር? እኛ አናውቃቸውም እንዴ? አሁን በመንግስት ስልጣን ላይ ያሉት እስከ ጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ ያሉት ማን ናቸው? ምን ሲሰሩ ነበር? እነማን ናቸው? የት ነበሩ? የማን ተላላኪ ነበሩ? ማን ነበር የሚያዛቸው? የማንን ሀሳብና ዓላማ ነበር ሲያሳኩ የነበሩት? ይሄን አናውቅም እንዴ? እነዚህን ነገሮች ካወቅን ትላንት የነበረው ስርዓት ይሰራው የነበረውን ነው እየሰሩ ያሉት። መደነቅ ያለብን መገረም ያለብን እንዴት አንተ እንዴት ይሄ ሚዲያ እንዴት ይሄ ሰውዬ ብለን ሊገርመን የሚገባው ኢትዮጵያን ወያኖችን በማስለቀስ ኢትዮጵያን በብሔር ከፋፍሎ ለማፈራረስ በመሮጥ ኢትዮጵያኖች እየተባሉ እነሱ ሊያተርፉ ሲሮጡ ከነበሩ አካል ጋር ምንም ንክኪ የሌለው እነሱን ሲቃወም የነበረ ሰው ቢሆን እንዴት እንላለን? ምክንያቱም አንተ እኮ ትላንትና ጭቆናን ስትቃወም ነበር። አንተ እኮ ትላንትና የኢትዮጵያን ሕዝብ እንባ ስታብስ ነበር። አንተ እኮ ለኢትዮጵያ ሕዝብ ፊት ቀድመህ እንዴት ሀገር ትፈርሳለች እያልክ ለኢትዮጵያና ለኢትዮጵያ ስትጨነቅ ነበር። ዛሬ ምን ነካ እንለዋለን። ምክንያቱም ሕዝብን የያዘ የሕዝብ ነበር ተቋሙ። ሲያስገድለን የነበረ ተቋም አይደል እንዴ? እነዚህ ሚዲያዎች ሲያሳርዱን የነበሩ አይደሉ እንዴ? እና ዛሬ አዲስ አስተሳሰብ ከየት ያመጣሉ? ይሄን ብታጥበው በበረኪና ብታጥበው ዙሪያውን ከነሰውየው ከነቤቱ ይጸዳል እንዴ? ምን ያውቃል? 27 ዓመት ሲሰራበት ምን ያውቃል? የራሱ አስተሳሰብ አለው እንዴ? በዛ ሰዓት በወያኔ ስትራቴጂ የታነጸ አይደል እንዴ? በስሪንጅ የተወጋ አይደል እንዴ? ምን ያውቃል? እንዴት አድርገህ ነው እንደዚህ አይነቱን ጥርግርግ አድርገህ ሙልጭ አድርገህ አዲስ ስርዓት አዲስ መዋቅር ነው እንጂ የምትዘረጋው ያኔ ነው እንጂ እንዴ አንተ ብለህ የምትጠይቀው እንዳለ ቁጭ ብሎ እንዴት እንደዚህ ታደርጋላችሁ ምናምን አንልም። የምንጠብቀውን ነገር ነው ያደረጉት። በቃ አባታቸው አርጅቶ ጡረታ ሲወጣ ልጆቹ ቀጠሉት። ምንም እኮ ችግር የለም። ይሄንን ነው ያደረጉት። ግን ትንሽ አንዳንድ ጊዜ የሆነ ሱቅ ንግድ ቤት ይይዝና ሰውየው ልጆቹን በዛ ሲያሳለው እንደ ወያኔ 27 ዓመት ምናምን በቃ ሱቅ ሲነግድ ይሄ ነው እቃው፣ ይሄ ነው እንዲህ ነው የሚሸጠው፣ እንዲህ ነው የሚተርፈው፣ እንዲህ ነው የሚመጣው እያለ ሲያሳያቸው ቆየና በቃ አንተ አርጅተሃል፣ የሱቁንም ሁኔታ ምናምን ትናት በቃ እኛ እናንተ ውጣ ብለው አስወጡትና ልጆቹ ሱቁን ተረከቡት እንበል። ይቀይሩታል፣ አደራደሩን ይቀይሩታል፣ style ኡን ይቀይሩታል። የዘመኑን ሁኔታ ይረዱና ዘመናዊ ለማድረግና ከህዝቡ ጋር ለመሄድ ይሞክራሉ። ከአባታቸው የወሰዱትን የወያኔ ልጆች ደግሞ ምንም አልቻሉበትም።
ጭራሽ አባትየው ራሱ የያዘውን ነክሰው ይዘው ያንኑ ነው የሚያሳዩን። ትንሽ እንኳን እንዴ ልጅ ከአባት ሲወርስ እኮ ትንሽ ቀየር አድርጎ አሻሽሏል። ራሱን ያመጡልና እንዴ እነዚህ ደግሞ በጣም የደነዘዙ ናቸው፣ የሚያሳፍሩም ናቸው። የዛው ልጅ የዛው ነው፣ ግን ቢሆንም ትንሽ ትንሽ አይቀይሩም እንዴ? እኛ ስለ አልሸባብ ምን አገባ? አልሸባብ መስቀል አድርጎ መጣ ሊሉን ነው? አልሸባብ የጎንደር እስክስታ እየመታ መስጊድ አቃጠለ ሊሉን ነው ወይስ ግብጾች? አልሸባብ ቀብር ቦታ ላይ ሄዶ ሙስሊሞች ቀብር ላይ ሰዎችን ገደለ ሊሉን ነው? ምን ለማትረፍ ነው እንደዚህ የሚያደርገው? በመጀመሪያ ምንድን ነው የሚያተርፈው? አንድ ሙስሊም መምህር ሞቱ፣ እሳቸውን ለመቅበር ሙስሊም ወጣ። ከዛ በኋላ እሳቸው ሊሞቱ ይችላሉና ለቀብር ስለሚወጣ ተዘጋጅ ብሎ ገና ሰውየው መሞታቸውን ቀብር እንደሚሄዱ ሰዎች አውቀው ተዘጋጅተው ከሶማሊያ ተመልምለው ጎንደሬዎች መጡ። ከዛ ተዘጋጅተው ሰውየው ሰው እስኪሞት ወይም የሚታወቅ ሰው እስኪሞትና ሰው ሊቀብር እስከሚሄድ ጠበቁ። ከዛ ገደሉ ባሰቃቂ ሁኔታ። ከዛ መስጊዶቹን አቃጠሉ። በመንገድ ላይ ያገኙትን ጨፈጨፉ። የሙስሊሞችን ሱቅ እየመረጡ አቃጠሉ። አልሸባብ ይሄን ሁሉ ሲያደርግ መንግስት የለም። ትንሽ እንኳን አታፍሩም እንዴ? ትንሽ አይሰቀጥጣችሁም እንዴ? ምንም አስተሳሰብ ባይኖራችሁና ራሱ በቃ ራሱ በዛው ያደጋችሁ ብትሆኑ ትንሽ አይሰቀጥጣችሁም ወይ? ህዝብ ያለበትን ደረጃ መረዳት አትችሉም ወይ? ህዝቡ የት እንደቀደማችሁ አታውቁም እንዴ? ምን ማለት ነው? አልሸባብ ምናምን አሸባሪዎች እንደዚህ ብለህ ችግር መፍታት ትችላለህ። ችግሩን መፍታት ስለማትፈልግ እኮ ነው። እዛ ጋር ያለውን ችግር መፍታት ስለማትፈልግ ነው። እንደ መንግስት ብታስብ፣ ኃላፊነት የሚሰማህ ቢሆን፣ እጅህ ባይኖርበት፣ የሰው ደም ቀልድ ባይመስልህ፣ በመጀመሪያ ካገባበት ጉድጓድ አውጥተህ ማን የላከ ትለው ነበር። በትክክል ለምን ዓላማ ነው ትለው ነበር። ምክንያቱም ከኢትዮጵያ ውጪ የትኛውም አሸባሪ የሚባል አካል አይመጣም። በጣም የራበው ህዝብ ነው። በብሔር እየተፋጨ ያለ ህዝብ ነው። የተጎዳ ህዝብ ነው። ከአንደኛው ክልል ወደ አንደኛው ክልል በሰላም መንቀሳቀስ የማይችል ህዝብ ነው። የራሱ ህዝብ ሊያኖረው አልቻለም። እንኳን ከሌላ ሀገር አሸባሪ ሊመጣለት ቀርቶ ልክ ራሱ ሀገርህን ነፃ አድርገህ ህግ አስከብረህ ሰዎች እንደፈለጉ መውጣት መግባት እንዲችሉ አድርገህ ሀገርህን በአስተማማኝ ሁኔታ ህዝቡ እንዲኖር ካደረግክ በኋላ ከውጭ ሌላ አሸባሪ የመጣብህ ታስመስላለህ። ምን አይነቶች ናቸው? እኔ የጋዜጠኞች ነገር የበቃኝ የኢቲቪ አሁን ኢቢሲ የተባለው ጋዜጠኞች፣ ፋና ውስጥ ያሉ አንዳንዶች መለስ ዜናዊ ሲሞት ስቅስቅ ብለው ያለቀሱ፣ የኢትዮጵያ ሙስሊሞች ላይ ጭቆና ሲደረግ ሙስሊሞችን እንዳስሸባሪ ሲፈርጁ፣ የመፍትሄ አፈላላጊ ኮሚቴዎችን ራሱን መፍትሄ አፈላላጊ ኮሚቴ ብሎ የሰየመው ከኋላው የራሱ የፖለቲካ አጀንዳ ያለው ቡድን በሙስሊሞች በህዝብ ጥያቄ ላይ የራሱን አጀንዳ ሊያራምድ የፈለገ እያሉ እነ ግንቦት ሰባትን ኢትዮጵያ ውስጥ ያሉ ፓርቲዎችን በሙሉ ሲያጣጥሉ፣ የህዝብን ጥያቄ ሲያዋርዱ፣ ወያኔ ከስልጣን ይወርዳል ብለው አርጅቶ ይገፋል ብለው ያላሰቡ ለህዝብ ጆሮ የሚሰቀጥጥ አዋጆችን ዶክመንተሪዎችን ሲሰሩ የነበሩ ሰዎች ወያኔ ከወረደ በኋላ ያለምንም ማፍረት ኢትዮጵያ ውስጥ እንዳለ ሆዳም ግን ሌላ ሀገር አለ እንዴ? ኢትዮጵያ ውስጥ እንዳለ የጋዜጠኛ ጅብ ሌላ ሀገር አለ እንዴ? አይቻልም። አሁን ኢትዮጵያዊ ሆኖ ግን ሀገሩን የሚወድ አለ? ኢትዮጵያዊ ሆኖ ስለ ህዝቡ የሚጨነቅ አለ? አለ። ግን ወደ ጀርባ ላይ ቢሆን ገደል ትገባ ነበር። ትንሽ አለማፈር ጁንታ ምናምን አላሉንም እነዛ የምናውቃቸው ጋዜጠኞች። ይሄን ያክል በቁመና መሞት አለ እንዴ? ወዛደሩን አትበላም እንዴ?
ተሸክመህ አትበላም እንዴ? አፈር ብላና ትንሽ አይሰቀጥጥም እንዴ? ሌሎቹ ሰዎች ማያውቁኝ ሰዎች የታባታቸው ያውቁኛል በል። ቤተሰቦችን አታፍርም እንዴ? ልጆች የሉም፣ ሚስት የለም፣ ጓደኛ የለም፣ እህት የለም፣ ወንድም፣ እናት፣ አባት ትላንት ሲያዩ የነበር ምን አይነት ህሊና ነው ለሆድ ይህን ያክል መሞት? እንዲህ አይነት ሰዎች ባሉበት ሀገር ላይ እንዴት ነው ምን ትውልድ የምናፈራው? ትላንትና ለመለስ ዜናዊ ሞት ሲያለቅሱ፣ ወያኔ ለኢትዮጵያ ብዙ ነገር እንደሰራ ሲያደርጉ፣ ኢትዮጵያን ካለ ወያኔ መኖር እንደማንችል ሲለፍፉ የነበሩ ሰዎች ወዲያውኑ ጁንታው ሲሉን እንዴ ስንመለከት አይሰቀጥጠንም እንዴ? ምን አይነት ጊዜ ላይ ነው ያለነው? እነዚህ ሰዎች ዛሬ documentary ቢሰሩ ይገርመናል እንዴ? ይደንቀናል እንዴ? በጣም በሚገርም ሁኔታ ብልጽግና ቢወርድ ቢፈርስ በነጋታው እነዚህ documentary የሰሩት ሰዎች ብልጽግና ላይ documentary ይሰሩበታል እራሱ ላይ በነጋታው። ምክንያቱም አይናቸውን ጨፍነው የሚበሉ ድመቶች ናቸው። ድመት ወደ ባለቤቱን ያሳደገውን እኮ ራሱ አያውቅም። እዛ ቤት ከበላ መተኛት ነው። ልክ እንደዛ ናቸው። በጣም ነው የሚያሳፍሩት። እነዚህ ሰዎች documentary ሰሩ አልሰሩ አይደለም፣ ግን ኢትዮጵያ ውስጥ የተፈጠሩ ችግሮችን የኢትዮጵያ ሕዝብ በከፍተኛ ድምጽ ከዚህ በፊት ታይቶ በማይታወቅ ሁኔታ በነቂስ ወጥቶ ከዚህ በፊት ታይቶ በማይታወቅ ሁኔታ በነጻነት ያለምንም ጫና መረጠኝ ያለው መንግስት ግን ምንድነው ስራው? ለሞተ ሰው ለሚሞት ህዝብ ነው እንደ ችግኝ የሚተክለው? ችግኝ ተከላ ችግኝ ሊተክሉ የሚችሉ ለዚህ የተዘጋጁ አካላቶችን ማሰማራት፣ ችግኝ አስፈላጊ መሆኑን በሚዲያ መንገር። ችግኝ የተከለ ጠቅላይ ሚኒስትር ፎቶ ቢነሳ በጣም ነው የሚደብረው። እኛ የምንፈልገው ፍትህ ነው። አንድ ህዝብ አስተማማኝ የመኖር ህልውና አለው ከተባለ ፍትህ ነው። ፍትህ ያለበት ሀገር ላይ ነው ሰላምና መረጋጋት ያለው። ፍትህ ማለት ደግሞ ህዝቡ በትክክል ፍትህ የሚያገኝበት ህግ የሰፈነበት አገር ሲሆን ነው። በትክክል እንደምናየው ወጥቶ መግባት በማይቻልበት ሀገር ላይ documentary ትሰራላችሁ፣ ትንሽ አታፍሩም? Documentary ቢሰራ ኢትዮጵያ ውስጥ መንግስት አለ ወይ ያስብላል። በትክክል ህዝቡ እንዴት እንደሚኖር ቢሰራ። ወያኔ documentary የሚሰራው የኢትዮጵያ ሙስሊሞችን ለማሸማቀቅና የኢትዮጵያ ሙስሊሞች የመብት ጥያቄን ለመርገጥ ይህንን ተቋም ይዞ ተቋም አልባ ሊያደርገን ነው። ምክንያቱም ተቋም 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 ወሳኝ ነው። ወንድም እህቶች፣ የኦርቶዶክስ ጳጳስ የሆኑት አባ ማቲያስ አብይ ምሳ ጋብዞ ሊያጫውታቸው ቢፈልግም ሊጫወቱ አልቻሉም። ሳቃቸው አልመጣ አለ። ትላንትም የምናገረው እኔ ነኝ፣ ዛሬም የተናገርኩት እኔ ነኝ ብለው ህዝብ እያለቀ መሆኑን እርስ በርስ እየተጫረሰ መሆኑን ተናግረው ሄዱ። ብዙም ሰዎች ያንን ነገር በማህበራዊ ትስስር ገጽ እያሰራጩት ነው። ሰውየው ላሰቡት ነገር በጣም ጠንካራ መሆናቸውን በተደጋጋሚ ነው እያየው ነው። ይሄ መንግስትን ያስጨንቃል። ምክንያቱም ተቋም ላይ ካላዘዘ ህዝብ አልያዘም ማለት ነው። ሲኖዶስን ካልያዘ መንግስት የሲኖዶስ ውስጥ ያሉት ሰዎች በእጁ ካልሆኑ በአጠቃላይ ህዝብ የለውም ማለት ነው። እስልምና ጉዳይን ካልያዘና በእስልምና ጉዳይ ስም የኢትዮጵያ ሙስሊሞችን ካልያዘ ህዝብ የለውም ማለት ነው። እነዚህ ሁለት ተቋሞች በጣም ከባድ ናቸው፣ ይፈልጋቸዋል። ያለ እነሱ አይኖርም። ስለዚህ ወያኔ በተቋም ላይ ያለው አቋም ጽኑ ስለሆነ ተቋማችንን ላለመስጠት የተቋም ጥያቄ ስናነሳ ያንን ሁሉ ውርጅብኝ ያወረደብን በሶስት ቀላል ጥያቄዎች። አሁን ደግሞ ከሸዋል 10 በኋላ ምርጫ ተደርጎ እኛም ወደ የቤታችን እንገባለን ሲሉ የጊዜያዊ የመጅሊሱ ፕሬዝዳንት መዓት ወረደብን በቅስፈት።
ይህንን እንድንረሳው እንድንዘነጋው በጎንደር፣ በአዲስ አበባ፣ በተለያዩ ቦታዎች ያጣደፉን ዶክመንተሪው ምናምን በቃ እንድንሸማቀቅ። ሂድና እዛ የምታሸማቅቀውን አሸማቅ። 27 ዓመት አባትህም አላሸማቀቀንም። ያ ሁሉ ህዝብ አልቆ በአሰቃቂ ሁኔታ ጎንደር ላይ ጥቂት የጸጥታ ችግር ብለው እኮ ዜና የሚሰሩ ናቸው። ቁጭ ብለን ስናስብ የት ሀገር ነው ያለነው? መቼ ነው የሚቀየሩት እነዚህ ሰዎች? መቼ ነው ማሰብ የሚጀምሩት? መቼ ነው ሙስሊሞችን እንደ ሰው የሚቆጥሩት? እንደ ሰው እንዲቆጥሩን፣ እነሱ እንዲያስቡልን፣ እነሱ ዜና እንዲሰሩልን፣ ስንበደል በደላችን እንዲገባቸው መስቀል ነው ማድረግ ያለብን ወይስ ሃይማኖታችንን መልቀቅ? ምንድን ነው እንድናደርግ የፈለጉት? ጎንደር ላይ ያ ሁሉ ህዝብ አልቆ ስለሞተው ስለተፈጠረው ነገር ምንም ነገር ሳይናገሩ ወራቤ ላይ ቤተክርስቲያን ተቃጠለ ምናምን ብለው ዜና የሚሰሩ ሰዎች፣ አረ በእናትህ አፈር ብላ። ሊስትሮ አትጠርግም እንዴ? አትሸከምም እንዴ? መጋዘን ፈልገ ፌስታል አታዞርም እንዴ? ከሽሮ አታልፍም። እንደዚህ አቃጥረ እንደዚህ ህሊና ሸጠ ከሽሮ አታልፍም። የኔ ጠግባ አትበላ ችጋራ ትንሽ አይከብድም? እንደዚህ ብለህ ስትዘግብ ሰዎች መሳሪያ ይዘው ቢሆን፣ በመካከላቸው ግጭት ተፈጥሮ ቢሆን፣ በሁለት ሰዎች አለመግባባት ምክንያት የተፈጠረ ግጭት ቢሆን፣ በሆኑ ቡድኖች ምክንያት የተፈጠረ ችግር ቢሆን ለማዛባት ብትሞክር ነገሩ ሰዎች ግር ሊላቸው ይችላል ብለህ አስበህ ብትሞክር ከተሳካ ሙከራ ነው። ሰው ሊቀብሩ ሄደው ቀብር ቦታ ላይ ቤተሰቦቻቸውን ጥለው ወንድማችንን እንቅበር ብለው ሄደው ደማቸው ደመ ከልብ የሆኑ ሰዎች ሳያሳዝኑ ቆርቆሮና ምናምን እንጨት ምናምን ትላለህ እንዴ? ትላንትናም እንደዚሁ ፌዴራል ፖሊስም ሌሎችም ትላንት ከትላንት ወዲያም አብዮት አደባባይ ሰላት ላይ ባረቀበት አሉ። ለመጀመሪያ ጊዜ መሳሪያ ይስጡት፣ ኬት አምጡት፣ ኬት ጉድጓድ ውስጥ ያምጡት፣ ባረቀበት አሉ። ይህ ሰውዬ አብይ ጉብኝት ላይ ያለ ቢባርቅበት መባረቅ እንዴት እንደሆነ ያሳዩት ነበር። ያ ሁሉ ህፃናት ተበታተነ፣ ሰዎች ተጎዱ፣ አንዱ ባንዱ ያደቀ፣ ሰላታቸውን ሳይሰግዱ አራስ ልጅ ይዘው በሽተኛ ሰው የኢድ ሰላት ላይ ለመገኘት ይዘው አገር አማን ነው፣ ፖሊስ አለ፣ መንግስት አለ፣ ይህች ኢትዮጵያ ሀገራችን ነች፣ በዓላችን ነው፣ ጠቅላይ ሚኒስትሩ እንኳን አደረሳችሁ ትላንት ብለዋል፣ በዓላችን አክብረው ብሎ ሄዶ እንደዚህ ሲደርስበት በአንዳንድ ግለሰቦች በተፈጠረ ችግር ምክንያት ንብረት ለአደጋ ተጋልጧል፣ ንብረት ወድሟል፣ ንብረት ተጎድቷል ምናምን ብሎ ትዘግባለህ። እንደዚህ ብለህ ትናገራለህ። የኢትዮጵያ ፌዴራል ፖሊስ ወይም የኢትዮጵያ የአዲስ አበባ ፖሊስ ምናምን የፌስቡክ ገጽ ምን አይነቱ ምንድን ነው? ቆይ ምን አይነት አስተሳሰብ ነው ያላችሁ? እዛ ጋር ስለተነገጡት፣ በህፃንነታቸው በጭስ ስለታፈኑት፣ ከቤተሰቦቻቸው ጋር ስለተለያዩት የተፈጠረው እጅግ አስደንጋጭ ነገር ሙስሊሙን ሊያስቆጣ እንደሚችል ማሰብ ትተህ መስታወት ተሰበረ ትላለህ። ለሙስሊሙ የመስታወት ያክል ክብር የለም።
ሰማዕታት የኢህአፓ ምናምን ምናምን የሚባል ቢሮ መስታወት፣ ስለ ኢህአፓ ካሰብክ ለምን ፓርቲውን አትሰበስበውም? የኢህአፓ ለኢትዮጵያ መሞት ይሄን ሰማዕታት ምናምን ብለህ ከምትፎግር ለምን ፓርቲውን ለምን ሰብስበህ ለምን ለኢትዮጵያ ስለሞተ በሰማዕታትነት የሚታሰብ ስለሆነ ለምን ቀን ወስነህ ለምን አትዘክርለትም? ምን አይነት ፎጋሪ፣ ምን አይነት ቁጭ በሉ የሆነ ፖለቲካ ነው ኢትዮጵያ ውስጥ ያለው። ጭራሽ ደግሞ የሴራ ፖለቲካ የተካኑ ወያኔ የሴራ ፖለቲካ፣ ኧረ በለው፣ በሴራ ፖለቲካ ያደጋችሁ እናንተ አይደላችሁ እንዴ? በሴራ ፖለቲካ ተወልዳችሁ በሴራ ፖለቲካ ያደጋችሁ ገና በሴራ ፖለቲካ ልታረጁ የምታስቡ፣ ይሄ ለውጥ የመጣው እኮ በኢትዮጵያ ሕዝብ ትግል ነው። ወያኔ ባሳደጋችሁ ለወያኔ ስታገለግሉ ስትገድሉ ስታስገድሉ በነበራችሁ ሰዎች እኮ አይደለም። ይሄ ለውጥ የመጣው ብዙ ኢትዮጵያውያኖች፣ ለውጥ ፈላጊ ኢትዮጵያውያኖች ህይወታቸውን አጥተው እናት አንጀቷ አሮ ልጆቿን ተነጥቃ ነው እኮ። አንተ ሰውን የምታሳቅቅበት እንደ የትላንቱን የምትደግምበት ምን አይነቶች ናቸው? ህሊና የሚባል ነገር አልፈጠረባችሁም እንዴ? ካላምባገነንነት ምንም አታውቁም እንዴ? ይሄ ጋዜጠኛ ነኝ የሚለው ስዩም ተሾመ ምናምን የሚባል በጣም እኮ ነው። እኔ አንዳንድ ሰዎች ክርስቲያን ነን ይሉና ለሙስሊሞች እንደ ኢትዮጵያዊነት እናስባለን ይሉና ጋዜጠኛ ይመስሉና ከዛ በኋላ በጣም ነው የሚያስገርሙት። ምን አይነት ደም ነው ያላቸው? ምን አይነት መሳሳብ፣ ምን አይነት chain ነው ያላቸው? በጣም የሚገርም ነው። በጣም የሚገርም ነው። የተሳሳተው የፌዴራል ፖሊስ ነው ባረቀብኝ ምናምን የሚለው ሊጠየቅ የሚገባው የፌዴራል ፖሊስ ነው። ሽብሩን የፈጠረው የፌዴራል ፖሊስ ነው እያለ ይናገራል የኔታ የሚባል ቲዩብ ላይ። ከዛ በኋላ ምንም ሌላ አሸባሪ የለም፣ እዚህ ያሉ አሸባሪዎች ናቸው፣ የፌዴራል ፖሊስ ነው ያሸበረው እያለ ነው ስዩም ተሾመ። ከዛ በኋላስ የመንግስት መዋቅር ውስጥ በጣም ብዙ ናቸው። ገና ገና በጣም ብዙ ናቸው። ማንን እንመን? ሁሉም በቃ የቱን ትተን የቱን ይዘን በቃ ያልተነካከለ ሁሉም እነ አህመድ ሺዴ ሳይቀር ጋርዶቻቸው ፍንዳታው ውስጥ ነበር። ፍንዳታው ውስጥ ድረስ ደርሷል፣ ተሰምቷል። መበታተን ነበር። እናም ደግሞ ጋርዶቻቸው ሁሉ ጥለዋቸው ነው የሸሹት አለ። እና አህመድ ሺዴን ሳይቀር ምንድን ነው የምን አይነት ተልእኮ ነው ያለው አለ። ከዛ በኋላ ማንም ማመን አይቻልም። በቃ ካላብቹ ማንንም ልናምን አይገባም። በቃ እሱ ብቻ እሱን አትንካብኝ አለ። እንደዚህ አይነት አሁን እንደው ቀፎ ጭንቅላት እንደዚህ አይነት በስሜት ብቻ የሚነዳ ሰው አጋጥሟችሁ ያውቃል እንዴ? ሁሉም መዋቅር ብላሽ ነው፣ ሰውየው ብቻ ነው ጥሩ። ራሱን እኮ እያተረፈ ነው። ምክንያቱም የትኛውንም ባለስልጣን ብትወርፍ፣ የትኛውንም ባለስልጣን ብታንቋሽሽ፣ የትኛውንም ድርጅት ብታጣጥል ጠቅላይ ሚኒስትሩን ካልነካ ችግር የለም ብሎ አስቧል። በቃ እሱ እንጀራ መጋገር ማለት ይሄ ነው። ሌላው የኢትዮጵያ ሙስሊሞች እንደተጎዱ ይናገርና ወዲያውኑ እነ አህመዲን ጀበልን በአሸባሪነት ይጠቅሳል። በዚህ በኩል የደጎመን የጠገነን ይመስላል። ፊት ለፊት የታየውን ነገር ነው የሚነግረን። ምክንያቱም ማይካድ ነገር ስለሆነ ነው እሱ የሚናገረው። ይህንን እንደ ተቆርቋሪ መስሎ በጎን ደግሞ ጩቤ ነው የሚሰካልን። ምክንያቱም ለኢትዮጵያ ሙስሊሞች የሚቆረቆርን ሰው ሽባ ማድረግ፣ ማስደንገጥ። በቤተ መንግስት ራት ግብዣ ላይ የጠየቀውን ጥያቄ አህመዲን ጀበል በሌላ ቀን እንደዚህ ኢፍጣር ፕሮግራም ላይ መናገሩ፣ ስለ መጅሊስ ጉዳይ ያለውን ግልጽ ሁኔታ ማብራራቱ እነ ስዩም ተሾመን አናዳቸዋል። መጅሊሱን በኃይል ለመያዝ ሙፍቲን አውርደው መጅሊሱን ሊይዙ ይለናል። እኛ አሁን መጅሊስን የምናቋቁመው ለነ ስዩም ተሾመ ነው፣ ለሲኖዶስ ነው፣ ለጠቅላይ ሚኒስትር ቢሮ ነው፣ ለፌዴራል ፖሊስ፣ ለማን ነው? ለሙስሊሞች መሆኑን አያውቅም እንዴ ፈርሳ?
ለማን ይመስለዋል? እኛ እኮ ነን ምንፈልገውን የምናስቀምጠው ማንፈልገውን የምናወርደው። እነ ስዩም ተሾመ ወይስ ኢቢሲ ወይም ሌሎች ጋዜጠኞች ናቸው እንደሚመርጡልን? እነሱ የሚወዱትን ነው እንደ ለኛ የሚሰጡን? ምን አይነት ሀገር ውስጥ ነው? ይሉኝታ ምናምን ቀረ እንዴ? ወይስ ሙስሊሞችን እንዴት ነው የሚያስቡን? ምን አገባው እሱ? እኛ የፈለገውን ብናስቀምጥ፣ ሙፍቲን ብናወርድ ብናወጣ ምን አገባው? ምን ቤት ነው? እኛ አባ ማቲያስን አውርዶ አባ ገብረ መስቀልን ቢያስቀምጥ፣ አባ ገብረ መስቀልን አውርዶ አባ ጌታቸውን ቢያስቀምጥ ይመለከተናል እንዴ? አባ ማቲያስን አውርደው እኮ በግድ እነ እንትናን ሊያስቀምጡ ነው ልንል ምን አገባን እኛ? በሰው ሃይማኖት ጉዳይ ምን አገባን? እነሱ እኮ የድፍረታቸው ድፍረት የሃይማኖት መሪ የመጅሊስ መሪም ሊመርጡልን እኮ ነው የሚፈልጉት። አረኛ ምንድነው ግን ምንድነው የሆን ነው? ምንድነው የደነዘዝ ነው? ምን አይነት ብርድ ልብስ ነው የለበስ ነው? የአይናችንን ገልጠን ማየት የለብንም እንዴ? የተቋም ምስረታችንን ጉዳይ እንኳን እነዚህ ጋዜጠኛ የሚመስሉ የእስልምና ሃይማኖት ተከታይ ያልሆኑ ሰዎች ሊመርጡልን ሊያሸማቅቁን ይፈልጋሉ። ተቋም አልባ እንድንሆን፣ እንዳናድግ፣ እንዳንጠነክር፣ አንድ እንዳንሆን፣ እንዳንተሳሰር፣ መሰረት እንዳይኖረን፣ እንደነሱ ማህበረ ቅዱሳን እንዳሉት አደረጃጀት ኖሮን ለሙስሊሙ የሚከራከር አካል እንዳንመሰርት እንዳንናበብ እኮ ነው። አባት አልባ ለማድረግ ነው የሚሰሩት። አላቸው ተቋም ግን የማይረባ ጥርስ የሌለው ውሻ አስረን ሌባ እንደፈለገ ቤታችን እንዲገባ ውሻ አላቸው፣ ግን ውሻው አይናከስም፣ አይጮህም፣ ድምጽ የለውም፣ አይናከስም። እንደዛ እንድንሆን ነው የሚፈልጉት። ጥርስ ያለው ተቋም ካለን እኩል ሆንን ማለት ነው። እኩል መሆን ደግሞ ይከብዳል መሰለኝ ከመጤ ሆኖ። አረ በጣም ነው የሚያሳፍረው። አሁን ዶክመንተሪ የሚሰራበት ሰዓት ነው። እስቲ በሙስሊሞች በኩል ወያኔ ባለመኖሩ የተቀየረልን ነገር ንገሩን። የኢትዮጵያ ሙስሊሞች የመጅሊስ በአዋጅ መቋቋሙ ከ NGO መውጣቱ ትልቅ ነገር ሊመስለን ይችላል አይደል? ይሄንን ማንም ሊከለክለን አይችልም። አብይም ይሰጠናል። ይሄንን መጀመሪያም ተቋሙ ሰዎች ስለሌሉን ነው። በዚህ እኮ ምንታለል አይደለንም። NGO ቢሆን እንኳን ነው ተቋሙ በ NGO ተመዝግቦ ጠንካራ መሪ ቢኖረን ይሻለናል። በአዋጅ ተቋቁሞ ተቋሙ ነገር ግን ጥርስ የሌለው ከሚሆን እኛ የምንፈልገው የሚሰራ ተቋም ነው እንጂ የተሰጠውን ካርድ አይደለም፣ ሰርተፍኬት አይደለም። አንድ ሰው ምንም የማይሰራበት የስራ ልምድ ብትሰጠው ስራ አያገኝም። በአንድ ቀን ነው የሚያባረረው ሰውዬው ስለማይችል። አንተ ነው የሰጠው፣ ዝም ብለህ የሰጠው ስራ ነው። ስራ የሚችል ሰው የስራ ልምድ ባይኖረው እንኳን በስራው ያሳያል። ስለዚህ እኛ ሰርተፍኬቱ አይደለም የሚሰራ ተቋም እንዲኖረን ነው የምንፈልገው። እንዴት እንደሚቀልዱብን እንዴት እንደሚጫወቱብን ዝም ብለን ስናይ በጣም ነው በጣም ነው የሚሰማው። ግን እዚህ ድረስ ግን መድረስ አልነበረባችሁ። እዚህ ድረስ መሄድ አልነበረባችሁም። እኛ ከወያኔ ብዙ ልምድ ወስደናል። እንደውም እናንተ እግራችሁን ዘርግታችሁ ቁጭ ብላችሁ የመንግስት ባለስልጣናቶች፣ ሌላ የጋዜጠኛ ምና እናንተ ስታቃጥሩ፣ እናንተ ሀገር ስትሸጡ፣ ወያኔ ሀገሩን ሲያፈርሰው አብራችሁ 27 ዓመት የት ነበርክ? አንድ ቀን እንኳን ከወያኔ ጋር ስራ ይሰራል? እውነት እስኪ እንነጋገር ከተባለ ህሊና ያለው ሰው፣ ኢትዮጵያን የሚወድ ሰው፣ የኢትዮጵያ ፍቅር ያለው ሰው፣ ስለ ኢትዮጵያ ሕዝብ የሚጨነቅ ሰው ምንም ዓላማ የሩቅ ዓላማ ቢኖረው እንኳን አንድ ቀን ወያኔን ገና ጥለዋለሁ ብሎ ውሸት፣ አንድ ቀን ከወያኔ ስትራቴጂ ጋር መኖር አይችልም፣ መስራት አይችልም። ኢትዮጵያን የሚወድ ሰው አትዋሹን። ወያኔ ሲወድቅ አትዋሹን። ለማገልገል ነው የገባችሁት።
ስታገለግሉም ነበር። ቀልድ አይደለም። 27 ዓመት አንድ ትውልድ ነው። አንድ ሰው ተወልዶ ትዳር ይዞ የሚወልድበት ቀላል እድሜ አይደለም ያገለገላችሁት። እና 27 ዓመት ቆይተ ነው የምትጥለው። በ27 ዓመት ውስጥ ምንድን ነው የተፈጠረው ሀገራችን ውስጥ? ስታገለግሉ ነበር። እውነት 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 እንነጋገር ከተባለ 2 ቀን በወያኔ ስትራቴጂ ኢህአዴግ አባል ሆኖ 2 ቀን መስራት አይቻልም። አገር ወዳድ የሆነ ሰው ማንም አይሰራም። ሆዱን የሚወድ፣ ስለ ሀገሩ ደንታ የሌለው፣ ስራ የፈታ፣ መግቢያ የጠፋው ካልሆነ በስተቀር ማንም እውነት የሀገር ፍቅር ያለው አፈር ልብላ ብሎ ነው የሚወጣው። ዝም ብላችሁ እዛ አልነበራችሁ እንዴ? ከደሙ ንጹህ ሆናችሁ ምናምን ዛሬ ታጥባችሁ ምንም ነገር እንደማታውቁ። አረ እኛ በ27 ዓመት ጭቆና ብዙ ነገር ለምደናል፣ ብዙ ነገር ተምረናል፣ ብዙ አስተናግደናል። በችግር ተፈትነን አልፈን ሀገራችንን አንብበን ፖለቲካውን አይተናል። እኛን ለማታለል ትሞክራላችሁ እንዴ? ራሳችሁን ስታታልሉ የኖራችሁ ሰዎች ሌላ ስትራቴጂ ቀይሱ እንጂ እፈሩበት። ምን ማለታችሁ ነው? ቆይ ትንሽ እንኳን አይከብዳችሁም እንዴ? እስኪ አሁን 2% ሙስሊሞች ከህወሓት በኋላ ይህን አይነት ነገር አግኝታችኋል በሉ፣ የሆነ ነገር ንገሩን። ወይም የኢትዮጵያ ህዝብ ህወሓት ከወደቀ በኋላ ይህን ያህል percent በኑሮ ተቀይሮ ፍትህ አለው፣ ኢኮኖሚው አድጓል፣ ልጆቹን ማስተማር ይችላል፣ እርስ በርሱ ተከባብሮ ይኖራል፣ አንደኛው ወደ አንደኛው ቦታ እንደፈለገ መዘዋወር ይችላል። የፖሊስ ኃይል ወያኔ እያለ እንደፈለገ በራሱ ገንዘብ በተገዛ ጥይት ክላሽ በሰደፍ እየተመታ በጫማ ጥፊ በየመንገዱ ሰውን እየቀጠቀጠ የነበረው ተሻሽሏል፣ ተቀይሯል። መከላከያው ህዝቡን ሲገላምጥ ላንተ ነው የቆምኩት ካለ በኋላ የወያኔ መከላከያ መስሎ ህዝቡን ሲገላምጥና የወያኔ principle ሲያስፈጽም የነበረው ህዝባዊ ስሜት ውስጥ ገብቷል። አሁን ምንድነው እስኪ የቀየራችሁትን 1% ንገሩንና እውነትም ይሄ ነገር እንበል እስኪ። አንድ አትቀይሩም። ምክንያቱም አዲስ አስተሳሰብ የላችሁም። እንዴት አድርጋችሁ ነው የምታወጡት? 27 ዓመት በደማችሁ ውስጥ የገባው ነገር እንዴት ልትቀይሩ ትችላላችሁ? አንፈርድባችሁም። አይቀየርም። ይሄ ፖለቲካ እንደ ሃይማኖት ነው፣ አይቀየርም። ያስቸግራል። ከደም አይወጣም። አዲስ ስትራቴጂም አይመጣላችሁም። እንዳለ ውጥንቅጡ ነው የሚወጣባችሁ አዲስ ስትራቴጂ ልፍጠር ብትሉ። ስለዚህ ያንኑ ነው የምትደግሙት። ሌላ ሀሳብ ስለሌላችሁ አይደል እንዴ እዚህ ጎንደር ላይ ያ ሁሉ ህዝብ በአሰቃቂ ሁኔታ ሞቶ? ይህ በሀገራችን ያልተለመደ ነው። እጅግ ጸያፍ ተግባር ነው። የመጀመሪያው መንግስት ይህንን ድርጊት የፈጸሙ በአፋጣኝ ካሉበት በቁጥጥር ስር ውለው ለነሱ ለፍርድ ማቅረብ አይደለም፣ ማቅረቡ ብቻ አይደለም፣ ማቅረብማ ግዴታም ነው። ማን የላካቸው፣ እንዴት መጡ፣ ከየት መጡ የሚለውን ለሚቀጥለው እርምት እንዲሆን አፋጣኝ እርምጃ ይወስዳል። መንግስት በትኩረት ይሄንን በሰፊው ነው የሚሰራው። የፌዴራል መንግስት፣ የክልሉ መንግስት፣ መንግስት ባለበት ሀገር ሰዎች እንደዚህ እንዴት ይጨፍራሉ? ሁለተኛ ህዝብና ህዝብን ለማጋጨት የተደረገ ነው ብሎ ካሰበ ደግሞ ህዝብ እንዳይነካካ ይህ ሁለቱንም ሃይማኖቶች የማይወክል ከየት እንደመጣ ያልታወቀ ነውና ይህንን ደግሞ ፈልገን እናገኘዋለን። ይህም ህዝብን ለማረጋጋት ይጠቅማል። ሶስተኛው በየትኛውም አካባቢ ያሉ ክርስቲያን ወገኖች ይህ የእኛን የሚወክል አይደለም፣ የክርስቲያን ባህሪ አይደለም። ሙስሊም ወገኖቻችን በቀብር ስርዓት ላይ እያሉ እንዲህ አይነት ነገር የሚያደርጉ ይሄ ሌላ አጀንዳ ያለው ነው ብለው ከፍተኛ ንቅናቄና ተቃውሞ ሊያሰሙ ይገባ ነበር። እንደ እውነት የሙስሊሞች ደም የሚቆጫቸው ሁለቱም ክርስቲያኑ ማህበረሰብ ጭራሽ ወለጋ ላይ ለሞተው ሳታለቅስ አሁን እዚህ ጎንደር ላይ ሞተው ብለህ ማልቀስ ከለከሉ። በጣም የሚወዱን በጣም የምናፈቅራቸው አብረን የኖርነው ተቻችለን፣ አዎ እሷ ነገር በጣም ወሳኝ ነች። መቻል ማለት በቃ የታባት ሄዳለህ ብለህ የምትችለው ነው። እሱም የታባት ሄዳለሁ ብሎ የሚችለው ነው። ፈልገው አይደለም በቃ የምትችለው። መቻቻል ማለት ይሄ ነው። ፍቅር ውስጡ የለም። መቻቻል ውስጥ ፍቅር የለም። ማልቀስ ነው የከለከሉ። ሚዲያዎቹ ደግሞ ጥቂት ችግር ተፈጥሮ ነው ያሉት። ስለሞቱበት ሁኔታ አንድም አልገለጹም። እነሱም ነው የካዱ። በመንግስት አካባቢ ነው።
ምንም ትኩረት አልተሰጠውም። ተራ ጉዳይ ነው ነውና ቀጥታ ከአልሸባብ ጋር ነው ያያዙት። ይሄ ታዲያ በጣም አያሳፍርም? ያሳዝንም እንዴ? እውነት እውነት በጣም አያሳዝንም እንዴ? ይሄ ችግርን ይፈታል? ይሄ ሰዎች አብረው እንዲኖሩ ያደርጋል? ይሄ በመንግስት ላይ ተስፋን ያስጥላል? መንግስት አለ ያሰኛል? ምንድነው በዚህ የሚገኘው ትርፍ? ይህንን በማድረጋችሁ ከህዝብ ጋር ተቃቅራችሁ ህዝቡ በሀገሩ ላይ ተስፋ እንዲቆርጥ ሰዎች አብረው እንዳይኖሩ ከማድረግ ውጪ ምንድነው ያተረፋችሁት? እስኪ ፈትሹት። ምንድነው ትርፋችሁ? ያለ ትርፍ ነው የምትሰሩት። ያንኑ ያባታችሁን ለመድገም እፈሩ፣ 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 እፈሩ። ይህን ህዝብ ማታለል አትችሉ። ጭራሽ አልሸባብ ጋር ትሄዳለህ እንዴ? መጀመሪያስ አልሸባብ ወደዚህ መጣ እንዴ? ራስህ አይደል እንዴ ሄደህ ወያኔ ብቻ ስላለ አይደል እንዴ ሄደህ ኢትዮጵያውያኖችን እዛ ስትገብር የኖርከው? ኢህአዴግ መጣ እንዴ አልሸባብ? አልሸባብ እኮ ሞቃዲሾ በ6 ወር ሞቃዲሾ አይገባም እንኳን ኢትዮጵያ ሊመጣ። በጣም እኮ የሚያሳፍሩ ናቸው። ምን አይነት ሰዎች ናቸው? በጣም እኮ ነው የሚያሳፍረው። እኛ እንደዚህ ቢደረግ ኖሮ ክርስቲያኖች ላይ ሙስሊሞች በየቦታው ወጥተን ካላወገዝን እነዚህ ሙስሊሞችን የሚወክሉ አይደሉም ሙስሊሞች ናቸው ብላችሁ ከኛ ጋር እነዚህን በፍጹም የኛ ወገን አታርጓቸው ብለን ሰልፍ ነበር የምንወጣው በግድ በያለንበት። ይህንን ካላደረግን የዛ አካል ነን ማለት ነው። አልከፋንም ማለት ነው የሰው ደም ይሄ ነው የሚያሳየው። ጭራሽ እንዴት ታለቅሳላችኋል? ከዛ በኋላ በኢድ ጥለ ፈርጥጠ የምትሮጥ ጫማ የህፃናትና የሴት ጫማ አይተው።